ከጅቡቲ የባህር ዳርቻ አቅራቢያ ከ45 በላይ ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው መሆኑ ተነገረ። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው መሞታቸው ተገለጸ። በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስቴር አማካሪ የሆኑት አቶ አደራ ተመስገን አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ የመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ለቢቢሲ ተናግረዋል። የኤምባሲው ሰራተኛ ጨምሮም አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ ወደ ውቅያኖሱ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ተብሏል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲዋ ኦቦክ የባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ተብሏል። በዚህ ዓመት ብቻ እንደ አውሮፓውያኑ በ2024 ከአራት ጊዜ በላይ የጀልባ መስመጥ አደጋ መከሰቱን የተናገሩት አቶ አደራ ከሟቾቹ መካከል ኢትዮጵያውያን ሊኖሩበት እንደሚችሉ ገልጿል። ከ45 በላይ ስደተኞች የሞቱበትና በርካቶች ደብዛቸው የጠፋበት በዚህ አደጋ ተሳፍረው የነበሩ ስደተኞች ከየመን ወደ ጅቡቲ በራሳቸው ፍላጎት እየተመለሱ የነበሩ ሲሆን አንዳንዶቹ በሄዱበት ጀልባ የሚመለሱ እንዳሉ ጨምሮ ተናግሯል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው ነበር። በዚህም አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበር ከአደጋው የተረፉ ሰዎች ተናግረዋል። አይኦኤም እንዳለው በጀልባዎቹ ላይ የነበሩት ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑት የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋናና ዳርቻው እንዲደርሱ አስገድዷቸው በርካቶች ለሞት ተዳርገዋል። ከአደጋው የተረፉ ሰዎች እንደተናገሩት አንዲት ሴት ሰምጣ ስትሞት የ4 ወር ልጇ ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። የፍልሰተኞቹ ድርጅት ከጅቡቲ የመንግስት ተቋም ጋር በመሆን በባህሩ ውስጥ የገቡትን ሰዎች ለማዳን ባደረጉት ጥረት 55 ሰዎች በሕይወት ለማትረፍ ችሏል። ሌሎች የደረሱበት ያልታወቀ ሰዎችን ለማግኘት የሚደረገው ጥረት ቀጥሏል። የጅቡቲ የባህር ጠረፍ ጥበቃ አባላት እስካሁን ባለን መረጃ መሰረት 61 ሰዎች የገቡበት አልታወቀም ብሏል ቢቢሲ። ሰዎቹን ለማግኘት የምናደርገው ፍለጋ ተጠናክሮ ይቀጥላል ብለዋል። አይኦኤም እና የኢትዮጵያ ኤምባሲ ባልደረባው እንደሚሉት በአደጋው ሕይወታቸው ማለፉ ከተረጋገጠውና መሞታቸው ከታወቁት ውጪ ከ110 በላይ ስደተኞች ደብዛቸው ጠፍቷል ተብሏል። በዓለማችን በርካታ ስደተኞች በህገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉ አስፈሪ የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳን መቻሉን ገልጿል። የባህር ጠረፍ ጥበቃው አክሎ እንዳስታወቀው ጀልባዎቹ ተገልብጠው የሰመጡት ሰሜን ምዕራብ ጅቡቲ ከምትገኘው ሆር አንጋር ግዛት 150 ሜትር ርቀት ላይ ነው። በየዓመቱ በሺዎች የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባህረ ሰላጤ ሀገራት ይጓዛሉ። ስደተኞቹ በሀገሮቻቸው ያሉ ግጭቶችን፣ ተፈጥሮ አደጋዎችንና የኑሮ ውድነትን በመሸሽ ነው የሚሰደዱት። ባለፈው ዓመት ሰኔ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን፣ 140 ሰዎች መጥፋታቸው ይታወሳል። የአደጋው ሰለባ የነበሩት ስደተኞች ከኢትዮጵያና ከሶማሊያ የመጡ ናቸው። ከሟቾቹ መካከል 31 ሴቶችና 6 ህጻናት ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 2022 ከነበረው 73,000 ወደ 97,200 ማደጉን አይኦኤም አስታውቋል። አብዛኞቹ ስደተኞች በህገወጥ የሰው አዘዋዋሪዎች አማካኝነት ነው ይህን ባህር መስመር ለማቋረጥ የሚሞክሩት። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑ በተደጋጋሚ ይገለጻል። አሁን ያጋጠመውን አደጋም በአውሮፓውያኑ 2024 ካጋጠሙት አሰቃቂ መሆኑ የተነገረ ሲሆን ከአውሮፓውያኑ 2014 ጀምሮ በአይኦኤም በተደረገው ምዝገባ በምስራቁ የስደት መስመር ከ1300 በላይ ሰዎች ባህር ውስጥ ሰጥመው የደረሱበት ያልታወቀ ሲሆን ይህ አሃዝም ባለንበት የአውሮፓውያን ዓመት ያጋጠመውን 337 ሰዎችን ይጨምራል ሲል ቢቢሲ በድረገጹ አስነብቧል። ስምንት የእስራኤል ወታደሮች ሊባኖስ ውስጥ ከሂዝቦላ ጋር በተደረገ ውጊያ ተገደሉ። የእስራኤል ጦር በደቡባዊ ሊባኖስ ውስጥ በተደረገ ውጊያ ስምንቱ ወታደሮቹ መገደላቸውን ገለጸ።
አባላቱ የተገደሉት በታጣቂው የሄዝቦላ ቡድን ላይ የምድር ዘመቻ ከጀመረ ወዲህ መሆኑን ጦሩ አስታውቋል። በኢራን የሚደገፈው ሄዝቦላ በበኩሉ በጦርነቱ ወቅት የእስራኤልን ታንኮች ማውደሙንና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያዎች እንዳሉት ገልጿል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪ መሰረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ይህ በእንዲህ እንዳለ በቤሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ አምስት ሰዎች ሲሞቱ ስምንት መቁሰላቸውን የሊባኖስ ባለስልጣናት ተናግረዋል። ኢላማ የተደረገው ህንፃ ከሄዝቦላ ጋር ግንኙነት ያለውን የጤና ጣቢያ የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነው ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎቹ ጥቃቶች ደግሞ በደቡባዊ የዳሂ ዳርቻ ላይ ተፈጽመዋል። የሊባኖስ የጤና ጥበቃ ሚኒስቴር ረቡዕ ማምሻውን እንዳስታወቀው ከሆነ በ24 ሰዓታት ውስጥ እስራኤል በሀገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ያን ያክሉ ሲቪሎችና ምን ያህሉ ተዋጊዎች እንደሆኑ ግን አልለየም። ለ2 ሳምንታት በዘለቀው የእስራኤል ጥቃት ምክንያት የሄዝቦላ አቅም ተዳክሟል። በጥቃቶቹ 1200 በላይ ሰዎች ሲገደሉ ወደ 1.2 ሚሊዮን የሚሆኑት መፈናቀላቸውን የሊባኖስ ባለስልጣናት ገልጿል። በጋዛ የተቀሰቀሰውን ጦርነት ተከትሎ የተጀመረው ድንበር ዘለል ጦርነት ሙሉ ለሙሉ በማስቆም ዜጎቿን በድንበር አካባቢዎች ወደሚገኙ ቀያቸው ለመመለስ በማሰብ እስራኤል ወደ ማጥቃት መሸጋገሯን አስታውቃለች። ሄዝቦላ በሊባኖስ ውስጥ ትልቅ ስልጣን ያለው የሺአ እስላማዊ የፖለቲካ፣ ወታደራዊና ማህበራዊ ድርጅት ነው። በእስራኤል፣ በአሜሪካ፣ በዩናይትድ ኪንግደም እና በሌሎች ሀገራት በአሸባሪነት ተፈርጇል። የእስራኤል ወታደሮች ወደ ሊባኖስ በገቡ በሁለተኛው ቀን ከሄዝቦላ ተዋጊዎች ጋር ለመጀመሪያ ጊዜ ፊት ለፊት ገጥመዋል። የእስራኤል መከላከያ ኃይል IDF ረቡዕ ዕለት ባወጣው መግለጫ እንዳስታወቀው ከሆነ በበርካታ የደቡባዊ ሊባኖስ አካባቢዎች በአውሮፕላኖች ድጋፍ የሚደረግላቸው ወታደሮች አሸባሪዎችን በማስወገድና የሽብር መሰረተ ልማቶችን ከቅርብ ርቀት ላይ አፈራርሷል ብሏል። ጦሩ ስምንት ወታደሮቹ መገደላቸውን በኋላ ላይ አስታውቋል። አብዛኞቹ ደግሞ የስመ ገናናው ኢጎዝ እና የጎላኒ ጦር ክፍል ኮማንዶዎች ናቸው ተብሏል። ስድስቱ በሄዝቦላ ታጣቂዎች የደፈጣ ጥቃት መሞታቸው የተዘገበ ሲሆን ሁለቱ ደግሞ በሞርታር ተኩስ ተገድለዋል። ሄዝቦላ በበኩሉ ረቡዕ ዕለት በአንድ የድንበር መንደር በተደረገ ውጊያ ታጣቂዎቹ ጸረ ታንክ ሚሳኤሎችን ወደ እስራኤል ኮማንዶዎች በመተኮስ በርካቶችን መግደላቸውንና ማቁሰላቸውን ገልጿል። በካፍር ኪላ ዳርቻ ላይ ደግሞ ወታደሮች በፈንጂና በጥይት ኢላማ መደረጋቸውን እንዲሁም በማሩን አልራስ አቅራቢያ ደግሞ ሶስት የእስራኤል ሜርካቫ ታንኮች በሚሳኤል መውደማቸውን ገልጿል። ሄዝቦላ በደቡባዊ ሊባኖስ ሰፊ የመሬት ውስጥ ለውስጥ ዋሻዎችን ጨምሮ በርካታ መሰረተ ልማቶችን ለዓመታት ገንብቷል። አካባቢውን ጠንቅቀው የሚያውቁ በሺዎች የሚቆጠሩ ተዋጊዎችም አሉት። ለተገደሉት ስምንት ወታደሮች ክብር የሰጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን ለማጥፋት ከምትፈልገው የኢራን የክፋት መረብ ጋር በተደረገው ከባድ ጦርነት ውስጥ ወድቀዋል ብለዋል። ይህ አይደገምም፣ ምክንያቱም በአንድነት እንቆማለን፣ በፈጣሪ እርዳታም አብረን እናሸንፋለን ሲሉ አክለዋል። ባለፈው አርብ በቤሩት የተገደሉት የሄዝቦላን መሪ ሐሰን ናስራላንና የኢራን ወታደራዊ ከፍተኛ አዛዥን ግድያ ለመበቀል ኢራን ማክሰኞ ምሽት ከ180 የሚበልጡ የባሊስቲክ ሚሳኤሎችን ብታስወነጭፍም አብዛኞቹ መከላከል የቻለችው የአገሪቱ አየር መከላከያ ስርዓት ከአንድ ቀን በኋላም በድጋሚ በስራ ተጠምዶ ውሏል። ረቡዕ ዕለት ብቻ ከ240 በላይ ሮኬቶች ከደቡብ ሊባኖስ ወደ ሰሜን እስራኤል ተተኩሷል ሲል የእስራኤል ጦር ገልጿል። በሊባኖስ የሚካሄደው የምድር ዘመቻ የሄዝቦላን አቅም የሚያዳክምና ተዋጊዎቹን ወደ ኋላ የሚገፋቸው ከመሆኑም ባለፈ ወደ 60 ሺህ የሚጠጉ እስራኤላውያን በድንበር አቅራቢያ ወደሚገኘው ቤታቸው እንዲመለሱ ያስችላቸዋል ሲሉ ኔታንያሁ አክለዋል። ይህ በእንዲህ እንዳለ እስራኤል በኢራን የኒውክሌር ጣቢያዎች ላይ የምታደርገውን የአጸፋ ጥቃት እንደማይደግፉ የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። ለኢራን ጥቃት በሚሰጠው ምላሽ ዙሪያ እስራኤል ምን እንዳሰበች እንደሚወያዩ ተናግረዋል። በቤሩት የሄዝቦላ ጠንካራ ምሽግ በሆነው ደቡባዊ ዳሂ አካባቢ ከባድ የአየር ድብደባ ተፈጽሟል። የእስራኤል መከላከያ ሰራዊት ነዋሪዎች ከሄዝቦላ ጋር ግንኙነት ካላቸው ህንፃዎች አካባቢ ለቀው እንዲወጡ ቀደም ብለው ትዕዛዝ ሰጥተው ነበር። በሄዝቦላ አስተባባሪነት ረቡዕ ጠዋት የቢቢሲ ቡድን ውድመት በደረሰበት አካባቢ የሚዲያ ጉብኝት አድርገዋል። በአንድ ወቅት ሞቅ ደመቅ ይል የነበረው ዳሂ የተባለው ሰፈር አሁን የሙት መንደር መስሏል። ሱቆች ተዘግተዋል፣ መንገዶች ጭር ብለዋል። አብዛኞቹም ነዋሪዎች አካባቢውን ለቀው ወጥተዋል። በጉብኝት ከተደረገባቸው ቦታዎች አንዱ ሰኞ ዕለት ጥቃት የደረሰበት የሲራት ቲቪ ዋና መስሪያ ቤት ነው። ሙሉ ለሙሉ ከመውደሙም በላይ በአቅራቢያው ያሉ ህንፃዎች የደረሰባቸው ከፍተኛ ጉዳት የጥቃቱን ክብደት ያመላክታል። ከፍርስራሹ የሚወጣ ጭስ ከመታየቱም በላይ በአየር ላይ ከባድ ጠረን ነበር።
በጉብኝቱ ወቅትም የእስራኤል ሰው አልባ አውሮፕላኖች ሰማይ ላይ ሲበሩ ድምጻቸው ይሰማ ነበር። የሐሰን ናስራላ ፎቶ የታተመባቸው በርካታ ፖስተሮች በየቦታው ተሰቅለዋል። አንድም ባንዲራችን አይወድቅም የሚል ጽሑፍም በአንደኛው ፖስተር ላይ በጉልህ ይነበባል። እስራኤል ኢላማ ያደረገችው ለወታደራዊ አገልግሎት የሚውሉትን ሳይሆን የሲቪል ሕንፃዎችን ነው ብሏል ሄዝቦላ። እስራኤል ደግሞ ቡድኑ በመኖሪያ አካባቢዎች የጦር መሳሪያዎችንና ጥይቶችን ይደብቃል ስትል ትከሳለች። የአሜሪካና የእስራኤል ባለስልጣናት ግማሹ የሄዝቦላ የጦር መሳሪያ ወድሟል፣ አመራሩም ፈርሷል ብለው ያምናሉ። የሄዝቦላ ቃል አቀባይ መሐመድ አፊፍ ግን በዚህ ሐሳብ አይስማሙም። ቡድኑ በፍጥነት ጥንካሬውን እያገኘ ነው ማለት እችላለሁ ሲሉ ለቢቢሲ ተናግረዋል። የቡድኑ አመራር፣ የትዕዛዝና የቁጥጥር መዋቅሩ እንዲሁም ደግሞ የሮኬቶች አቅርቦቱ በሙሉ ጥሩ ሁኔታ ላይ ነው ብለዋል። ከዳሂ በተጨማሪ የሄዝቦላ ጠንካራ ይዞታ ከሚባሉት ደቡብና ምስራቃዊ የቤካ ሸለቆ በርካታ ሰዎች ከመኖሪያቸው ተፈናቅለዋል። የቤይሩት ሰማዕታት አደባባይ በርካታ መሄጃ የሌላቸው ቤተሰቦች መሰባሰቢያ ሆኗል። አንዳንድ ድንኳኖች ግድግዳዎች ላይ ቢዘረጉም ብዙዎቹ ግን በአቅራቢያው በሚገኘው መሐመድ አላሚን መስጊድ ደረጃዎች ላይ መሬት ላይ ፍራሾች አንጥፈው እየተኙ ነው። የ55 ዓመቱ መሐመድ ከ5 ቀናት በፊት ከባለቤታቸው፣ ከልጃቸውና ከሰባት የልጅ ልጆቻቸው ጋር በስፍራው ደርሷል። ወደ መጠለያ ካምፕ ለመግባት ቢሞክሩም ግን ቦታ ማግኘት እንዳልቻሉ ገልጿል። የምንሄድበት ቦታ የለንም ብሏል። የሚመገቡትን አላጡም። ዳይፐር፣ ወተትና መድኃኒት አለማግኘታቸው ግን ለችግር ዳርጓቸዋል። የ26 ዓመቱ መሐመድ ደግሞ ከሶስት ልጆቹ ጋር ከስፍራው ደርሷል። በዳይህ መንደር ይሰራ የነበር ቢሆንም ሁሉም ሱቆች በመዘጋታቸው ስራ አጥቻለሁ ብሏል። ምንም ስራ የለም ሲል አክሏል።